ላግዛት ብዬ በቀላል ዋጋ ማለት ነው። 50 ብር ነው።
እና ቤት ውስጥ እንዴት ረጭተው ነው ቀብተን ሶፋውን ምንድን የሚገባው?
አይደለም ጸጉሯ እዚህ ይገርማቸዋል። ጸጉሯ እዚህ አሁን ይችን ሽቶ እዚህ ላይ ረስታት ሄዳ ነው አገኘው ብላ ይሄው ትንጠራራለች እዚህ ማለት ነው። እኔ እንዴት ነው ሚስቴን አስቀምጬ እንዴት በሌላ እንዴት ታስቢኛለሽ አንቺ?
አይ እንዴት እዚህ ድረስ ልትመጣ ቻለች?
ጭራሽ መኪና ታክሲ እኮ ነው የሚያመጣው። ሲጀመር የመጣችው እኔ በጣም ስለምቀርበኝ
በጣም የምታሳዝን፣ በጣም ታሳዝን።
እንዴ ሲነገሩልኝ እኔ ታማኝ ባልሆንኩ
ቪዲዮ መጥፋት አለበት። ጭራሽ እኔ prank አደርጋለሁ ብዬ የራሴ prank ልደረግ ጭራሽ ልጅቷ የእውነት ሆና የእውነት ሴት ሆና ቁጭ ትበል።
እንዲህ ሴት ብትሆን እኮ የስራ ጓደኛዬ ነች እኮ። እኔ ሚስት እንዳለኝ ታውቃለች አይደል እንዴ? የመጣችው ኧረ ቁርስም ለመብላት ውጭም ወጥቼ ለመብላት ሆቴሎች ሩቅ ናቸው።
እና ልሳቅ ላልቅስ።
ለመስራትም ሽንኩርት መክተፍ አልችልም፣ ሽሮ መስራት አልችልም ስላት ቁጭ በይ እንጂ እናውራቸው እንዴ ስላት ይቺ ልጅ መጣች። እዚህ ቦታ እዚህ ቦታ ብያት መጣች። ከዛ ሁለት ቀን በተደጋጋሚ ለዛው አላደረችም። ማታ ሸኘኋት አይደል እንዴ? ጠዋት 3 ሰዓት መጣች፣ ማታ 10 ሰዓት ከምናምን ሄደች። ይቺ ልጅ አደረች ማለት ነው። በቀን የተገናኘ ነው። ምን አይነት አስተሳሰብ ነው ግን የምታስቢው አንቺ?
አቤት ወንዶች፣ አቤት ወንዶች፣ የስራችሁን ይስጣችሁ። ለምንም አለ
እንዴት እኔ መደበቅ አልችልም ነበር ታማኝ ባልሆን።
ለምን አልነገርከኝም? ብዙ ቀን ስደውልልህ እንዲመጣ አብስላልኝ ነው የሄደችው ምናምን አላልክም?
ለምን እኔ ዝም ብዬ እንዲሁ የሆነ ያልሆነ መናገር አለብኝ?
እሺ ልቀቀኝ። አሁን ቤተሰብ
ቁጭ በይ እንጂ እናወራቸው እንዴ።
በቃ ይበቃል፣ አናወራም።
አይደለም እነሱ እኔ ባላ እኔን አታምኝማ፣ እነሱ እንዲያሳምኑሽ እፈልጋለሁ።
ምን ብሎ ያሳምኑኛል? እባክህ።
አይ እንደዚህ ግልጽ ሆኜ እያወራሁሽ እያለ አንቺ ወደ ሌላ አስበሽ ቁጭ አልሽ።
ወይ ጉድ!
ምን ለማለት ፈልገሽ? አሁን እኮ አንቺ እኔ የሌለሁበት ሴት ምናምን አምጥቶ ምናምን ብለሽ እያወራሽ ነው። ግን እንደዚህ ማለት አይገባም። እሷን ማመስገን እንደው ምን አይነት ጓደኛ ነች ያለችህ?
እኔ በሌለሁበት
ምን አይነት የስራ ባልደረባ
ሰርታልክ፣
ምን አይነት የስራ ባልደረባ ነው ያለችህ? ምን አይነት ጥሩ ሰው ነች? እንደውም መተዋወቅ አለብኝ ብለሽ ነው ማሰብ ያለብሽ። እንዴ እኔ ባልሽ አይደለም እንዴ? እኔ በምግብ የተነሳ ብጎዳብሽ እንደውም አንቺ ነሽ ማመስገን ያለብሽ።
ውድ ቤተሰቦች ደህና ሁኑልኝ።
ምን አይነት
ይሄ ነገር አሁን ላይ ደክሞኛል።
አይ አሁን አላመርሽም።
አሁን ደክሞኛል እኔ ከአንተ ጋር ምንም የማወራው ነገር የለም።
እንዴ ኧረ በእናትሽ ይሄ ካመንሽ መኝ ካላመንሽ በቃ የራስሽ ጉዳይ።
ደህና ሁኑ።
የምሮጥ ነው። ነይ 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 ነው የምልሽ። ነይ መቀናት ነው ቅናት ቅናት ጀመርሽ።
ማለት
ነይ
በአንተ ነው የምቀናው።
ነይ እና በማን
እኔ እኮ ጨረስኩኝ በቃ።
ነይ እያልኩሽ ነይ ቁጭ በይ። አቶ ቅናት ይሄ ቅናተኛ ቀናሽ ማለት ነው። ፀጉርሽ ብን እስከሚል
ለምን ነው የምቀናው?
ሲቀኑ አይተሻል። ጎበዝ ባለ ሲቀኑ አይተሻል። ጎበዝ ከወዲያ ከወዲህ የማታብር ሲቀኑ አይተሻል። ይሄ የኔ ቅናተኛ ይቺ ግንባርሽ ወደ ኋላ ሸሸች ባንዴ ቻው አለች።
ምን ናቸው ያለው? ከአንተ ግንባር የኔ ግንባር ይሻላል።
የኔ ቅናተኛ ጎበዝ እኮ ነሽ።
እንዴ ታውቃለህ ከአንተ ግንባር የኔ እንደሚሻል።
እሳት እሳት ገባ። ጨጓራሽ እንዴት ነው? ጨጓራሽ እንዴት ነው? ይላጣል። ጨጓራ ነው በንዴት እኔ ጨጓራ ሲላጥ የማውቀው ነበር። አንቺ ደግሞ በንዴት
እንደዚህ አይነት ቀልድ አይመችም።
በርበሬ ብይበት፣ በርበሬ ቅመሽበት ለጨጓራ። አቤት እሳቱ፣ አቤት ቅናተኛ።
ምን እየሆንክ ነው እንዴ? አትንካኝ በቃ።
እንዴት ነው?
ቤቷ ጋር
እስኪ ቆይ፣ አይ ትኩሳት እስኪ መላጣ እስኪ ቆይ ቆይ ቆይ
አትንካኝ፣ አትንካኝ፣ እውነት አትንካኝ።
አይ እኔ ልንገርሽ፣ እየነገርኩሽ ነው።
እውነቴን ነው፣ አትንካኝ። እንደዚህ አይነት ነገር
ለምን መሰለሽ እኔ ሁኔታሽን ላይ አውቄ እያበሸኩሽ
ማለት
ይህንን እኔ ነኝ የገዛሁት።
ማለት
ማንም ሰው አልመጣም ቤት ውስጥ።
ኧረ እባክህ አሁን ስናደድ አይተህ ማንም አልመጣም የምትለው
በእውነት አይደለም። እኔ ላብሽቃት ብዬ ነው፣ ላናዳት ብዬ ነው እንጂ ከፍቼዋለሁ።
ጭራሽ ከፍታል።
እኔ ላናዳት ብዬ ነው እንጂ ማለት ነው። ቤተሰቦቻችን አንድ ሰው አልመጣ ቤት ውስጥ ማለት ነው። ግን እስኪ እንደው እንዴት አይነት ሰው ትሆን ምናምን ብዬ
አቤት አሁን ስናደድ መሸወድ ነው በአንተ ቤት።
አይደለም በእውነት ይኸው እኔ የሆነ
አይ ለምን አናደድከኝ?
ቅናት ያለብሽ አትመስልም ነበር። በቃ እንደዚህ ቅናተኛ ነሽ
እንዴ? ብቀና እኮ በባሌ ነው የቀናሁት።
ለምን እንዲህ አትገመግሚም? አንቺ ባልሽ ቢያንስ ምን አይነት ባህሪ ነው ያለው ምናምን ብለሽ እስካሁን አታውቂም?
እንዴ? ባልን በደንብ አውቀዋለሁ አውቄያለሁ።
እና ካወቅሽ
ግን በአሁኑ ሰዓት ደግሞ ይሄን ነገር እና ቤተሰብ
ይህን ሽቶ ይህን ሽቶ ቤተሰቦቻችን እኔ የሆነች ልጅ ስትሸጥ በቃ ላግዛት ብዬ የማውቃት ልጅ ነች። ላግዛት ብዬ ገዝቼው መጥቼ ነው ሳልፈልገው ማለት ነው። የምጥለው ሽቶ በጣም ሽታው ያስጠላል፣ ሲከፈት ያስጠላል። እና ለልጅቷ ብዬ ገዛው ላግዛት ብዬ በቀላል ዋጋ ማለት ነው። 50 ብር ነው የገዛሁት ይህን ሽቶ።
በስመ አብ ሲገማ እንደው ሽቶ ብታጡ እውነት እኔ እንጃ አላውቅም።
እና ሰው የሚቀባው ሽቶ አይደለም፣ በጣም ነው የሚሸተው፣ ልብ ነው የሚያንቀሳቅሰው።
በጣም ነው የሚያስጠላው።
እና
ይሄ በሽታ ነው የሚያመጣው። እና ቤት ውስጥ እንዴት ረጭተው ነው ቀብተው ነው ሶፋውን ምንድን ነው የሚገባው?
አይደለም ከፍቼው በጣም ነው የሚሸተው። እና ይሄ እኔ ነኝ የገዛሁት፣ ማንም ሰው ቤት ውስጥ አልመጣም። እኔ ሽቶ ማነው እዚህ ያስቀመጠው ምናምን ምናምን ስትይ እስኪ ቆይ ለምን አላናድዳትም ብዬ ይህን መላ ፈጥሬብሽ ነው እንጂ ማለት ነው። እኔ ጋር እንዴት እንዴ እኔ ባልሽ እኮ እንደዚህ አይነት ነገር አላደርግም።
የእውነት በቃ እኔ prank አደርጋለሁ ብዬ የበለጠ ተናደድኩኝ። ለምን እንደተናደድኩ ታውቃላችሁ? እንደዚህ ነው ምናምን ነገር ብሎ ኩስትርትር ብሎ መጀመሪያ ቀልድ ምናምን ነገር ነበር ይመስለኝ። እያመረረ እያመረረ ሲሄድ እኔ ራሱ አልቻልኩም። Prank እንደሆነ እንትን እለዋለሁ። ጭራሽ እውነቴን ነው prank ነው ስለው እውነቴን ነው ብሎ ቁጭ። እሺ ምን ማለት አለብኝ? በእኔ ትፈርዳላችሁ? አስባችኋል?
እንዴት አደርገዋለሁ?
Prank ስታደርጉ ነው ብሎ ሲያምንላችሁ ምን ትላላችሁ?
አላደርገውማ። እንደማላደርገው ማወቅ አለብሽ።
ምን ስሜት ይሰማችኋል? እናንተ prank ነው ብላችሁ ያሰባችሁት ነገር እውነቱን ነው ስታገኙት ይሰማል። እንዴ ምን እንዴት አልኩኝ እኔ እያለሁ
አየሁት እኮ አየሁት፣ ጉድሽን አየሁት፣ ጉድሽን አየሁት። ይሄ ፀጉር ራሱ በአንዴ ላጥ አለ ማለቱ በስመ አብ በስመ አብ። እስኪ ከዚህ ጋር ሸሽቷል አይደል? በአንዴ ቅድም እዚህ ጋር ነበር ፀጉሯ እዚህ ጋር ይገርማቸዋል። ፀጉሯ እዚች አካባቢ ነበረች። አሁን ይሄዱ መሀል ገብቷል።
አውቁትም ኧረ
ይሄው መሀል አሁን ይኸው እዚህ ጋር ነበር ፀጉሯ። አሁን መሀል እዚህ ጋር ተመልከቱ። በአንዴ ንዴተኛ ነች። አይ እዚህ እንዳይደርስ ለሁለተኛው እሺ።
በእናትህ የእውነት በጣም ልሳቅ እንጂ
እዚህ ከደረሰችው ማሽን እየጎነጎንሽ ቁጭ
ማሽን ላይ እያረረ ጥርሱ ይስቃል አሉ።
ስሚ
ተወኝ በእናትህ።
እና በረደሽ።
አይ እውነት እናንተ በእኔ ቦታ ሁኑና prank ብላችሁ prank ስታደርጉት አዎ እውነት ነው ብላችሁ ብሎ ያ ሰው ሲያምንላችሁ እውነት እኔ እንጃ ከባድ ነው።
አሁን በረደላት መሰለኝ።
ላለቅስ ሁሉ ነበረ፣ ግን በቃ እንደምንም ራሴን ተቆጣጥርለም። አዎ መታለች፣ ምግብ አብስላልኝ ነው የሄደችው ምናምን ስል እንደገና ደግሞ ሽቶ እንዳጋጣሚ አንድ እዚህ ሆኖ አይቼ የማላውቀው ሽቶ ሽቶ ሳይ
እኔ አላደርገውም ሲጀመር እንዴ አላደርገውም። የሚገርማችሁ ነገር እኔ ትንሽ ላናዳት ላበሳጫት
እውነት ይሄው አፍንጫዬን
እንደዚህ የምትበሳጭ አልመሰለኝም ነበር። ውሸቷ የሆነ ስትመናጨር ምናምን አውቃ እየቀለደች ነው ምናምን ብዬ ራሱ ሳቄ ራሱ እየመጣ ነበር።
ሚጥሚጣ ስትነኩ እንደ ሚጥሚጣ
መጨረሻ ላይ እየተናደደች ስትመጣ
እዚህ ጋር አቃጥል ሚጥሚጣ እዚያ ውስጥ የተደረገ ሁሉ ነው የሚያሙ ማለት ነው። ቅድም ለእነሱ ላሳያቸው መግቢያ ስሰራ ሽታው ወይ እኔ በህይወቴ እንደዛ ሽቶ
እንትን ሲያቃጥል ለምን መሰለሽ አንድ ነገር የሆነ ለስራ የሚጥር ሰው ማለት ነው። አንቺን በማይጎዳ መልኩ ታግዣለሽ ገዝተሽ የያዘውን ነገር።
ታከፋፍላለች ወይስ ሱቅ አላት?
አይ ዝም ብላ መንገድ ላይ ቁጭ ብላ ነው የምትሸጠው።
Okay፣ አንተ ለማገዝ ነው የገዛው?
ለማገዝ ገዛኋት። ለምንድን ነው ይህን ገዛሻት ማለት አንድ የሚያውቃት ሰው ደግሞ ያን ከገዛ ለእሷ ጥሩ ነገር ነው።
እሱ ትክክል ነው። አይ ማገዙ ማገዝ ነው፣ ግን ይሄ ነገር መጣል አለበት።
ይህም ብዙ ሰው አይፈልገውም።
የእውነት መጣል አለበት።
ይጣላል።
ለሰውም ልስጥ ብትሉ ይሄ ከባድ ነው።
እኔ ላበረታታት ብዬ ነው ገዛኋት። ያቺ ብር ልጠቅማትም አትችልም። ያው ከብዛት ሌላ ደግሞ እንደኔ አንድ ሰው ቢገዛ አንዱ ደግሞ እንደዚህ ቢገዛ በቃ ለእሷ ያግዛል በማለት ነው በብዛት ለዛ ገዝቼ መጥቼ እዚህ ላይ ያስቀመጥኩት። አንቺ ግን በጣም ትገርሚያለሽ። እኔ አላሰብኩትም እንደዚህ የምትጠራጠር መሆኑን አላወኩም።
የጭራሽ እያመረረ መጣ። አንዴ እኔ በእኔ እኮ አይፈረድም። እያመረርክ ስትመጣ ነው የተናደድኩት።
አይ መረር መረር እኮ ያልኩት ሁኔታሽን ሳየው እየጋልሽ ነው፣ እየተቆጣሽ ነው።
እና ውድ ቤተሰቦቻችን ሰው ነኝ፣ ተሰምቶኛል፣ ተናድጃለሁኝ። እና ለማንኛውም
ኧረ በስመ አብ ቅናተኛ ነሯል ያገባሁት። ኧረ ለሁለተኛው ግን ቤተሰቦች እንዳፈርዱብኝ እንደዚህ ስቀና ካገኘሁ በቦክስ ግንጥል ነው የማደርጋት።
እስቲ ወንድ አድርጎ እንታያለን።
የምር አልምራትም፣ ንገሯት።
እና ለማንኛውም ደህና ሁኑልን። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ቅድም ቻው ሳልላችሁ ነው የተሰናበትኩኝ ተናድጄና ምንም አልልህም፣ እሰራልሃለሁ።
አመሰግናለሁ።
ጠብቅ።
አመሰግናለሁ።
አላመሰግንም።
አመሰግናለሁ በይ።
አልልም።
ስሙ አመሰግናለሁ።
አልልም። ለምን እላለሁ? ስላናደድከኝ አልልም። ስላናደድከኝ አልልም። እና ለማንኛውም ደህና ሁኑልን፣ እንወዳችኋለን። እያላችሁበት እግዚአብሔር ሰላም
ሰላም እደሩልን። በጣም እናመሰግናለን።
ቻው። እና ብድሬ እመልሳለሁ። ይሄ ቃሌ ነው።
መቼም አመለሽ
ብድሬ እመልሳለሁ። በማታስቡ ነገር ጭንቅላትን ካላዞርኩ
እያዞርኩ አንቺ prank እያዞርኩ
ችግር የለውም።
ራሴ prank ሰራሻለሁ። በእውነት
እናያለን። ደህና እደሩልን። ቻው።
ሰላም እደሩልን።
በጣም ነው የምትገርመው። በጣም ነው የምታናድደው። ቻው፣ ደህና ሁኑልኝ። የእውነት በጣም ነው የተናደድኩት።